ህዳሴ ግድብ ምናልባት የትውልድ ከፍተኛ አስተዋጽኦ ለኢትዮጵያ አረገ ብዬ ከማስበው አንዱ ትልቅ ፕሮጀክት ነው። እዚህ ደረጃ መድረሳችን እሰየው የሚባል ነገር ነው። እንግዲህ በኃይል ማመንጨት ምናልባትም ውሃ የማቆር ችሎታውና ሌሎችም ግድቦች የመስራት ችሎታችን እየተስፋፋ ይሄዳል ብዬ የማስብበት ነገር ነውና ትልቅ ለኢኮኖሚ አስተዋጽኦ ያደርጋል የሚል ሀሳብ ነው ያለኝ። ለጎረቤት ሀገራት እንግዲህ ኃይል በመሸጥ አንዱ ምናልባትም ለራሳችን በቅቶን ትርፍ የምናገኝ ከሆነ ኃይል መሸጥ ጥሩ ነው። እርግጥ አሁንም እየሸጥን እኮ ነው ያለነው። ለሱዳን እንሸጣለን፣ ለጅቡቲ እንሸጣለን። ከኬንያ ጋር አሁን ስምምነት እየተደረገ ነው ያለው እና እነዚህን ነገሮች ለማሳለጥና ሰፋ አድርጎ ለመቀጠል የሚቻልበት መንገድ ጥሩ ነገር ይሆናል። ይሄ ደግሞ በተለይ 6000 ሜጋዋት ስለሆነ የሚያመርተው ብዙ ትርፍ ኃይል ስለሚኖር ይሸጣል። እኔ ግን ዋናው ጥቅም ምለው ምንድነው፣ ግብጽና ሱዳን እስካሁን ድረስ የወነጀሉን የነበረ ነገር ይህ ግድብ በእነሱ ላይ ምንም አይነት ችግር እንደማያመጣ ካዩት በኋላ የተሻለ ግንኙነት የሚኖረን፣ በሁለተኛ ደረጃም እነሱም የተሻለ ህይወት ሊኖራቸው እንደሚችል ነው። ምክንያቱም አሁን ውሃውን እዚህ እኛ ደጋ ላይ በሚሰበሰብበት ጊዜ እነሱ አስዋን ዳም ላይ የሚሰበስቡት ውሃ ባለው የአስዋን ግድብ በአመት የሚተነው ውሃ ከዛ ለመስኖ ከሚጠቀሙበት በላይ ነው። ስለዚህ እዚህ ሲቀመጥ ለነሱም ውሃ ይኖራቸዋልና ጥሩ ታሪካዊ የነበረ ጥላቻ ወደ ወዳጅነት ይቀየራል የሚል ግምት ነው ያለኝ። ሌላው እነዚህ ግድቦች እርግጥ በርከት ያለ ገንዘብ አፍሰንባቸዋል። ወደ 20 ግድቦች የሚሆኑት ሰርተዋል ኢትዮጵያ ውስጥ አሁን። ከእነሱም ጋር የተያያዘ የኃይል ማሰራጫዎች ሰርተዋል እና እነዚህ ሁሉ ከፍተኛ መዋለ ንዋይ ቢፈጁብን ለሀገሪቱ እድገት መሰረት ናቸው ብዬ የማስበው ነገር ነው። ኃይል ከሌለ በስተቀረ እርሻ መስራት አይቻልም፣ ኢንዱስትሪ መስራት አይቻልም። ሁሉም ሀገሮች አሁን ሩሲያን፣ ዩናይትድ ስቴትስ ስንመለከት በከፍተኛ ደረጃ ሊፈነጠቁ የቻሉት የኤሌክትሪክ ኃይላቸውን ሲያሳድጉ ነው እና ይሄ ከፖለቲካውም አንጻር፣ ከህዝቡም ቁርጠኝነት አንጻር፣ ከጥቅሙም ከኢኮኖሚ ጥቅሙም አንጻር ለኢትዮጵያውያን ከፍተኛ ኩራት ነው ብዬ ነው የማስበው።